ሰላም ለእናንተ ይሁን። ዛሬ ወደ እናንተ ይዘን የመጣነው መረጃ በዓለማችን እውቁ ትንቢት ተናጋሪ ናት የተባለች አንዲት የቡልጋሪያ ሀገር ዜግነት ያላት ሴት ስለ ፕሬዚዳንት ቭላዲሚር ፑቲን የተናገረችውን ትንቢት በዓለማችን እያነጋገረ ይገኛል። ይህም እኛም ይህን መረጃ ወደ እናንተ ለማጋራት ወደድን። Like ና subscribe በማድረግ እስከ መረጃው ፍጻሜ አብረን እንቆይም። ባባ ቫንጋ ቫንጌላ በመባል ትታወቃለች። በጥቅምት 3 1911 በቡልጋሪያ ሀገር ተወለደች። ከዚህ ዓለም በሞት የተለየችው በ1996 ነበር። እቺ ሴት የእጽዋት ባለሙያ እንደነበረችም ተዘግቧል። ከተወለደች ቀን ጀምሮ የጤና ችግሮች እንደሚያጋጥሙባትም ተነግሯል። በአንድ ወቅት ሕፃን በነበረችበት ሰዓት አውሎ ንፋስ አንስቶ በአቅራቢያ ወደሚገኝ ሜዳ ወስዶም ይጥላታል። ከዚያን ቀን ጀምሮ ሙሉ ሕይወቷ እንደተቀየረም ትናገራለች። ይህም ሆነ ዓይኗ ብሩህ የነበረች ሴት በቅጽበት ማየት የተሳነው ሕፃን ልጅ ሆነች። አንዳንዶች ሲጽፉ ዓይኗ ወስዶ ወደፊት የሚከሰቱ ክስተቶችን አስቀድሞ የመመልከት ችሎታን ሰጧታል ይላሉ። ባባ ቫንጋ የተለያዩ ትንቢቶችን በመናገርም ትታወቃለች። የምትናገረው ትንቢት አብዛኛው እውነት እንደሆነም ይነገራል። በትንቢቶቿ ላይ ጥናት ያደረጉ ባለሙያዎች እንደሚሉት 68% ትክክል ናት ሲሉ፣ ተከታዮቿ ደግሞ 86% ትክክል መሆኗን ይናገራሉ። በ12 ዓመቷ አይኖቿን ያጣችው ባባ ቫንጋ ትንቢት መናገር የጀመረችው አውሎ ንፋስ ወስዶ የተወሰኑ ቀናት ጠፍታ ከተመለሰች በኋላ ነው። ባባ ቫንጋ ትንቢት መስጠት ስትጀምር ወደ ታዋቂነት አደገች። እናም የፈውስ ንክኪም አዳበረች። በበርካታ መኳንንቶች እንደተጎበኘች ታሪክም ይናገራል። በሁለተኛው የዓለም ጦርነት ወቅት የቡልጋሪያ ዛር ቦሪስ ሰርድ ሚስጥራዊነቷን ጎብኝቷል። በ1996 በጡት ካንሰር ከመሞቷ በፊት ስጦቷ በፈረንሳይ ለምትኖር የ10 ዓመት ሕፃን ልጅ እንደሚተላለፍ ተናግራ ነበር። ባባ ቫንጋ ከመሞቷ በኋላ ትንቢቶቿ ከዓለም ሕዝብ ዘንድ ታማኝ ስለነበሩ የኖረችበት ቤት ወደ ሙዚየምነት ተቀይሯል። ይህን ታክል ስለ እሷ የሕይወት ታሪክ ታወራን ከተናገረቻቸው ትንቢቶች ውስጥ የተወሰኑትን ላናስቃኛችሁ። ከዚህ መካከልም ፕሬዚዳንት ቭላዲሚር ፑቲን የዓለማችን ንጉሥ እንደሚሆን ይገኝበታል። እንደ አውሮፓውያን አቆጣጠር ነሐሴ 1999 እንዲህ ብላ ነበር። ኩርስክ በውሃ ተሸፍኖ መላው ዓለም ያለቅሳል በማለት ተናገረች። ቫንጋ ተንብየዋል ከተባለው ቀን ከ12 ወር በኋላ የሩሲያ የኒውክሌር ሰርጓጅ መርከብ ኩርስክ ሩሲያውያን በሚሳኤሎቻቸው ውስጥ ሲጠቀሙበት የነበረ ፈሳሽ ነዳጅ ምክንያት በጣም ከፍተኛ የሆነ ፍንዳታ ተከስቶ 118 የመርከቧ ሰራተኞችን ይዞ ነደደ። ይህን ተመልክቶ የራሽያን ሕዝቦች በጣም ያዘኑበትና የተበሳጩበት ጊዜ ነበር። በራሽያን መንግስትና በህዝቡ ላይ እርስ በርስ ጥርጣሬን ፈጥሯል። በወቅቱ ቭላዲሚር ፑቲን በዓመቱ መጀመሪያ ላይ ከቦሪስ ዩልሰን የሩሲያ ፕሬዝዳንትነት የተረከቡበት ወቅት ነበር። በስልጣን ላይ በነበረበት ወቅት ለመጀመሪያ ጊዜ ያጋጠመው ከባድ ችግር እንደሆነም ይነገራል። ባባ ቫንጋ የዚህን ትንቢት ከተፈጸመ በኋላ ተቀባይነት በዓለማችን ዘንድ አግኝታለች። የአሜሪካ ወንድሞች በብረት ወፎች ከተጠቁ በኋላ ይወድቃሉ፣ ተኩላዎች በቁጥቋጦ ውስጥ ያለቅሳሉ፣ የንጹሐን ደምም ይፈሳል ያለችው በ1989 ነበር። ይህን ካለች በ2001 በፈረንጆቹ መስከረም 11 ተከታታይ የአየር መንገድ ጠለፋዎችና የአጥፍቶ አጥፊ ጥቃቶች በኒውዮርክ ከተማና በዋሽንግተን ዲሲ ላይ የተሰነዘረው ጥቃት ከፍተኛ ሞትና ውድመት ተፈጠረ። ባባ ቫንጋ ያለችው ትንቢት ተፈጸመ። በዚህ የሽብር ስራ 2750 ሰዎች ሕይወታቸውን አጥተዋል። 44ኛው የአሜሪካ ፕሬዝዳንት አፍሪካ አሜሪካዊ እንደሚሆንም ተንብዮ ነበር። ይህ ትንቢትም ተፈጽሟል። 44ኛው የአሜሪካ ፕሬዝዳንት አፍሪካ አሜሪካዊ ኦባማ ነበሩ። ቻይና አዲስቷ ልዕለ ሀያል ሀገር ትሆናለች ስትልም ተንብያ ነበር። ይህንም ያለችው በ2018 ቻይና የዓለማችን ሌላ ሀያል ሀገር እንደምትሆን ተንብያለች። በ2016 የዓለም አቀፍ የገንዘብ ተቋም የቻይና ኢኮኖሚ ከአሜሪካ እንደሚበልጥም ተናግሯል። አሁን ላይ ያለው ትንቢትም ተፈጽሟል። አሁን የዓለማችን ኢኮኖሚ ቻይና እየመራችው ትገኛለች። እንደ አውሮፓውያን አቆጣጠር በ1979 ከጸሐፊዋ ቫለንቲን ሲዶር ጋር ከተገናኙ በኋላ ሩሲያ ዓለምን ትቆጣጠራለች የሚል እምነት እንዳላትም ተናግራለች።
አያይዛም ሁሉም ይቀልጣሉ፣ ልክ እንደ በረዶ አንድ ብቻ ሳይነካ ይቀራል። የቭላዲሚር ፑቲን ክብርና የራሻ ክብር ስትልም ተናግራለች። ከመጠን በላይ ተጎጂ ነው የሚመጣው። ማንኛውም ሩሲያን ማቆም አይችልም። ሁሉም በእርሱ መንገድ ይወገዳሉ፣ እናም ይጠበቃሉ፣ የዓለም ጌታም ይሆናል ብላ ተንብያለች። አሁን ላይ እያየነው ያለነው ይህ ነው። በራሻ ዩክሬን ጦርነት ራሻን ለማዋረድ ምዕራባውያንና አሜሪካውያን ያላደረጉት ነገር የለም። በየዕለቱ ለዩክሬን የቢሊዮን ዶላር የጦር መሳሪያም ያስታጥቃሉ። በራሽያን ክንድ አመድ ይሆናል። ይህም የቀጠለው ለ4 ወር ያክል ነው። በሎጂስቲክ ድጋፍ ራሻን ማንበርከክ ያልቻሉት ምዕራባውያንና አሜሪካ በራሻ ላይ ከባድ ማዕቀቦችን በመጣል ለማንበርከክ ሞከሩ። ይህም አልሆነም። ይህን ሁሉ ሴራ የተቋቋመችው ራሻ ምናልባት የወደፊት ሀያሏ ራሻ ልትሆን እንደምትችል ከትንቢቱ ተረዳን። በአንድ ሰሞን ፑቲን ላይ ሲቀልዱ የነበረው የዩኬው ፕሬዚዳንት መሪ ቦሪስ ጆንሰን በቀላሉ በአንድ ሳምንታቸው በሚመሩት መንግስት የፖለቲካ ትኩሳት ስልጣናቸውን እንደለቀቁም ሰማን። በጀርመንና በኢጣሊያ ያሉት የፖለቲካ ትኩሳቶችም ከዚህ የዕጣ ፈንታ የሚወጡ አይመስሉም። ብዙ የምክር ቤት ወንበሮች እንደተቀሙም ሰምተናል። ምናልባት ይህ የምዕራባውያን የፖለቲካ ቀውስ እውን ቭላዲሚር ፑቲን የዓለማችን ጌታ ይሆን ሆነኝ? ከመረጃው እስካሁን ቆየን። የዛሬ ዝግጅታችን እዚህ ላይ ቋጨን። በሌላ ጊዜ እስክንገናኝ መልካም ጊዜ ተመኘን።